ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ደግሞ ፓስታ ነው ይዤላችሁ የመጣሁት። ፓስታን ደግሞ አንዳንድ ጊዜ ለየት አድርገን መስራት ደግሞ ስንፈልግ ደግሞ በእንደዚህ አይነት መልኩ ደግሞ ሰርተን ጊዜውም ከስጎ ከምንሰራበት በጣም ትንሽ ስለሆነ እንደዚህ ደግሞ ለየት ያለ ጣዕም ስለሚኖረው እሱን ደግሞ ዛሬ አብረን እንሰራለን ፓስታን ማለት ነው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ ደግሞ subscribe በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ደግሞ ወደ እናንተ የሚደርስ ይሆናል። ዛሬ ለየት ያለ ፓስታ እንግዲህ ሰርተን እንመገባለን ማለት ነው። ወደ ስራው ስንገባ እዚህ ጋር ውሃ ጥጃለሁ፣ የተወሰነ ውሃ፣ ፓስታዬም አነስ ያለ ስለሆነ አሁን እዚህ ጋር አንድ ጆግ ነው ውሃ የጣድኩት። ከዛ ትንሽ ጨው ጨመርኩበት፣ እንዲሁም ደግሞ ትንሽ ዘይት አደረኩበት። እንዳይያያዝ ዘይት ስናደርግበት ጥሩ ነው። ከዛ እዚህ ጋር የተወሰነ ፓስታ አለኝ እና ፓስታውን አድርገን እንግዲህ እናበስለዋለን። ይኸው እንደዚህ ሆኖ ፓስታው ደርሶልኛል። ቆንጆ ነው የሆነው። አሁን አውጥቼ ደግሞ እሱን አጥነፍፋለሁ። እዚህ ጋር ደግሞ ባሮ ሽንኩርት እንደዚህ ከትፌ በትንሽ ዘይት ሞቅ ሞቅ ነው የማደርገው። ጥሬነት በጣም እንዳይኖረው ባሮ ሽንኩርቱ ብዬ ትንሽ ሞቅ ሞቅ አረኩት። እዚህ ላይ ነጭ ሽንኩርቱንም መጨመር ትችላላችሁ። እኔ ግን ነጭ ሽንኩርቱን እዚህ ጋር አልጨመርኩትም። ያው ነጭ ሽንኩርትም እንጠቀማለን እና ዝም ብዬ ሞቅ ሞቅ ነው ያደረኩት። እና ሞቅ ሞቅ እንዴት አርግሽው በኋላ ላይ ካላችሁኝ ብዬ ነው ያሳየኋችሁ እንጂ ቀላል ስራ ነው። ከዛ እዚህ ጋር ነጭ ሽንኩርት እዚህ ላይ አደረግኩኝ። አንድ አምስት ስድስት ፍሬ እንደዚህ አርጋችሁ ከዛ እዚህ ጋር ሞቅ ሞቅ ያደረግነውን የባሮ ሽንኩርት እሱን ጨመርኩኝ። ከዛ እዚህ ጋር ደግሞ በርበሬ፣ የተሸከሸከ በርበሬ ደግሞ እሱን ጨመርኩኝ። ከዛ ደግሞ እዚህ ጋር parsley ማለት ነው የስጎ ቅጠሉን እሱን ጨምሬያለሁ። እንዲሁም ደግሞ ግማሽ ማንኪያ ደግሞ በርበሬ እዚህ ጋር ጨመርኩ። ከዛ እዚህ ጋር ደግሞ እኔ ቃሪያ ስለፈለግኩኝ ነው። ቃሪያውን አለመጨመር ትችላላችሁ፣ ለልጆች ከሆነ እንዳያቃጥላቸው። እዚህ ጋር ጦስኝ፣ የተወሰነች ጦስኝ እዚህ ጋር ሽታ ሽታ አድርጌ ጦስኙን ጨመርኩበት። ጦስኙን ወቅጣችሁን መጨመር ትችላላችሁ። ከዛ የተወሰነ ጨው አደረግኩበት፣ ግማሽ ሻይ ማንኪያ ማለት ነው። ከዛ እዚህ ጋር ባለፈው የሰራሁት እዚህ ጋር እንትን ነበረኝ የቲማቲም ሶሱ፣ እሱን ጨመርኩበት። ከዛ አቼቶን እንዳይበዛባችሁ ትንሽ አንድ የሻይ ማንኪያ ራሱ ከጨመራችሁ በቂ ነው። ከዛ እዚህ ጋር ደግሞ soya sauce አለኝ። ይሄን soya sauce እቤት ነው ያዘጋጀሁትና ከፈለጋችሁ ሌላ ጊዜ ሰርቼ ያሳያችኋለሁ። በጣም ቀላል ስራ ነው። አሁን ከሱ በዚች በማንኪያዋ አድርጌ ሶስት ጨመርኩኝ። በጣም አልሞላሁትም። ከዛ እዚህ ጋር ቁንዶ በርበሬ ጨመርኩበት። ከዛ በቃ የፈላ ዘይት ነው የምንጨምርበት፣ በደንብ የፈላ ዘይት ማለት ነው። ከዚህ በፊት እንደዚህ አድርጌ ቅመሞቹ ይለያሉ እንጂ የሰራሁት ሰላጣ ነበር፣ የጥቅል ጎመን ሰላጣ በጣም ቆንጆ ነበር እና እሱንም ካላያችሁ ብታዩት በጣም ቆንጆ ነው። በጣም የተለየ ጣዕም ያለው ሰላጣ ነው። እሱም በጣም ቆንጆ ነው እና አንዳንድ ጊዜ እንደዚህ አድርገን ለየት አድርገን ያው መመገብ እንችላለን በሚለው ነው እንግዲህ የተለያዩ ስራዎች አንዳንዴ ይዤ የምመጣው። ከዛ በደንብ አድርገን እንደዚህ እናዋህደዋለን። ይኸው ፓስታውን እንደዚህ አድርጌ በመጠንፈፊያ ላይ አድርጌዋለሁ። አሁን ሁሉንም ፓስታ አይደለም እኔ የማደርገው፣ የተወሰነውን ብቻ ፓስታ ነው እዚህ ላይ የማደርገው። ያው ይሄን ያህል ፓስታ አድርጌያለሁ። ከዛ እንደዚህ አድርገን በደንብ አድርገን እንለውሰዋለን። እዚህ ላይ እናንተ የማይመቻችሁ ነገር ካሉ አንዳንዶቹን ደግሞ አለመጠቀም ትችላላችሁ። ይኸው እንደዚህ የሚያምር በደንብ አድርገን አዋህደ ነው እንደዚህ ቆንጆ ሆኖልናል። አሁን ደግሞ በቃ ላይ አድርጌ አቀርበዋለሁ። በቃ በቀላሉ እንደዚህ አድርገን ደግሞ መመገብ እንችላለን። ይኸው በቃ ላይ እንደዚህ አድርጌ እኔ አቅርቤዋለሁ። እንግዲህ ለልጆች ከፈለጋችሁት የሚያቃጥል እንዳይሆንባችሁ አንዳንዱን ነገር የሚያቃጥለውን ቃሪያው ምኑን መተው ትችላላችሁ። ግን ቃሪያውም ሲኖር ደግሞ ተኮስ ያደርግና ያባላናል በጣምና ቆንጆ ነው። እስቲ እናንተም እንደዚህ አድርጋችሁ ሞክሩት። በጣም ነው የሚጣፍጠው። በሚቀጥለው በሌላ ስራ እንገናኛለን። ያው ከዚህ በኋላ ያደረግኳቸው ምግቦች እንግዲህ በቻናሌ ውስጥ የሚገኙ ናቸው። የተለያዩ ምግቦች ያው ለቪዲዮ እንትን ብዬ ነው ያስገባኋቸው። የምትፈልጉት ካለ እዚህ ጋር ማየት ትችላላችሁ። ቪዲዮ ውስጥ ሙሉ ቪዲዮ ሰርቼበት ያለ ምግብ ናቸው። እንደዚህ ከኋላ ላይ ያደረግኳቸው። እንግዲህ በሚቀጥለው በሌላ ምግብ ደግሞ እመለሳለሁ። ስለምታበረታቱኝ እጅግ አድርጌ ከልቤ ነው የማመሰግነው። ዛሬም ስራዬ ከተመቻችሁ ደግሞ like አድርጋችሁ ብትወጡ ለእኔ ትልቅ ድጋፍ ነው። ስለ ሁሉም ነገር እጅግ አድርጌ አመሰግናለሁ። ምስጋናዬ እንግዲህ ይድረሳችሁ። ሁልጊዜ ያው አመሰግናለሁ እያልኩ ነው ስለምታደርጉልኝ ድጋፍ። በሚቀጥለው እመለሳለሁ ደግሞ በሌላ ምግብ። ሰላም ሁኑልኝ። ቻው።